ሳይሻል ነው።
Hello አለቃ።
አንቺ ማትረቢ ምን አባሽ ሆነሽ ነው ስልክ ማታነሺው? ትናንት ፎክረሽና ዝተሽ ዘጋሽብኝ። ቆይ እንዴት ጥጋብ ቢይዝሽ ነው? አርፈሽ ብትቀመጪ አይሻልሽም? ካልሆነ አንዱ ቡና ቤት አስገብቼ እንዳትወጪ ነው ማድረግሽ።
እንዴ ምን ሆነሃል አለቃ? ይኸውልህ ቅድም ስልክ ያላነሳሁልህ ከአጠገቤ ቤዛ ነበረች እና እሷ ከኔ እስክትርቅ እየጠበኩ ነበር። ትናንትና ደግሞ ስልክ ጆሮ ላይ የዘጋሁብህ የሆነ ጩኸት ሰማሁና ደንግጬ ወጥቼ ነበር።
የምን ጩኸት?
ጽዮን አደጋ ደረሰባት።
ምን? የምን አደጋ? ቆይ ማን አባቱን አደጋ የደረሰባት?
እንዴ አንተ ለምንድን ነው እንደዚህ የምትሆነው? ቆይ ጽዮን ምን ሆነች?
እሱ አንቺን አይመለከትሽም። አሁን የሆነችውን ነገር ንገሪኝ። ቆይ ምንድን ነው የሆነችው? የመኪና ነው የምን አደጋ ነው የደረሰባት?
እኔ ይቅርታ አድርግልኝ አለቃ፣ ይህንን ሁሉ ጥያቄ መመለስ የምችል አይመስለኝም። አዎ።
መልሽልኝ እያልኩሽ ነው። ካልሆነ ግን ያለሽበት ድረስ ነው እመጣልሽ።
ኧረ እነግርሃለሁ። ይኸውልህ መታጠቢያ ቤት ወድቃ ነው እና ደግሞ የመታጠቢያው sink ጭንቅላቷን መታትና ወደቀች። አሁን ሆስፒታል ነው ያለችው። አዎ።
ቆይ በጣም ነው እንዴ የተጎዳችሁ? ምናልባት ደም ወደ ውስጧ ፈሶ ይሆን እንዴ?
ደስ በሚል ሁኔታ ከዚህ በኋላ ማስታወስ የሚባል ነገር አትችልም።
ምን? እሷ ከዚህ በኋላ ምንም ነገር ማስታወስ አትችልም።
ይፉዬ ደህና ነሽ አይደል?
ደህና አይደለሁም። ቅድም ደህና እንደነበርኩ ሳስመስል የነበረው ናታን እንዳይጎዳና ተስፋ እንዳይቆርጥ ብዬ ነው።
አውቃለሁ፣ ግን በር ዘግቶ ማልቀሱ መፍትሄ ይኖረዋል? ተይ እንጂ እንደዚህ አትሁኚ እንዴ። ፈጣሪንም አንፈታተነው እንዴ። ከዚህ በላይ ክፉ ነገር ተፈጥሮ ቢሆን ምን ልንሆን ነበር?
ከዚህ በላይ ምን አይነት ክፉ ነገር ሊመጣ ይችላል? ሁሉንም ክፉ የሚባል ፈተናዎች በሙሉ አልፈናል። ምን ቀረን? እህት ወንድሟን መርሳት ነበር። ይሄው ዛሬ ሆኗል።
ተይ እንጂ እፉዬ እንዴ፣ ፈጣሪን እኮ ላፊ መጣላት ጥሩ አይደለም።
ግን ይህ ምን ላደርግ? ነገሮች ሁሉ ከአቅሜ በላይ ሆኑብኝ። ናታንንም እንዴት እንደሆነ አይተሸዋል። በመንቃቷ ደስተኛ ቢሆንም ወንድሜ ስላላለችው ግን ልቡ በጣም ተሰብሯል።
አዎ እሱንም አይቻለሁ። ግን ምን ማድረግ ይቻላል?
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ሰላም ጤና ይስጥልኝ። ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንኳን በሰላም ወደ ቻናሌ የመጣችሁ። ሐረግ ድራማ ክፍል 52። እንግዲህ በባለፈው ክፍል ሉሊት ጽዮንን ከሽንት ቤት ውስጥ ስታወራ ሚስጥርን ደርሳባት እና እንግዲህ ነገሩ ስለ እሷ ማንነት ኤፍራታን በጥፊ እንደመታቻት እዛ ቡና ቤት ውስጥ ወስዳ እሷ እንደታጎረች እዛ እንዳለች ማውቃ ሄዳ እሷንም በጥፊ እንደመታቻት እና ሁሉንም ነገር እሷ ያው ያፌት እንደሆነ የሚያሰራት በትክክል ባታቅም ሉሊት ማለት ነው። ግን እሷ ግን ሚስጥሯ እንደደረሰችባት እና እንደምታውቅ ስታወራ የነበረውንም ነገር እንደሰማች ነገረቻትና እንግዲህ እሷ ደግሞ ነገሩን ለማስተባበል ሞክራ ነበረ ሉሊት ማለት ነው። አልተሳካላትም። ጽዮን እንግዲህ ይህን ነገር ሁሉም ሰው ይስማ ይሄንን ጉድሽን ብላ ከመታጠቢያ ቤት ውስጥ ስትወጣ ነበር ጸጉሯን ከኋላ ይዛ ጎትታ ወስዳ ከሲንኩ ላይ ነበር ያጋጨቻት እና በሰዓቱ ወድቃ ብዙ ደም ፈሷታል ማለት ነው። እና በጣም የሞተች ሁሉ ነበር የመሰለኝ፣ እውነት በጣም ደንግጬ ነበረ። እና እንግዲህ በክፍል 52 ወደ ሕክምና ተወስዳለች ማለት ነው። ያው ደህና ናት፣ ነቅታለች። ግን በጣም የሚገርመው ነገር ግን ነገሮችን ማስታወስ አትችልም ማለት ነው። ይሄ ደግሞ ለሉሊት በጣም ትልቅ ነገር ነው። እሷ እንደዛ እንዳደረገቻት እና ሚስጥሯን እሷ ስላወቀች አለማስታወሷ ለእሷ ደስ ብሏታል ማለት ነው። እሱ ብቻ አይደለም እንግዲህ ወይዘሮ ሉሊት ወይዘሮ እንበላት እንጂ ወደዛ ወደ ሕክምና ቦታው ሄዳ ነበር ተደብቃ ማለት ነው። እና እንግዲህ ግሉኮሱን off ስታደርገው ነበረ እንትን ግሉኮስ የሚወርድበት እና ልክ ግሉኮስ ሲበቃቸው የሚዘጋ መዝጊያና off እና on ማድረጊያ የለም። እሱን off ስታደርገው ነርሷ ትመጣለች። ነርሷም እንግዲህ ከኋላ ሁሉንም ነገር አይታለች። ያወራችሁንም ነገር ባትቅለበለቢ ነገር ድሮ ምንድን ነው አርፈሽ ብትቀመጭ ኑሮ ይህ ሁሉ ነገር አይደርስብሽም ነበር፣ እንግዲህ እኔ ነፍሰ ገዳይ ልታደርጊ ነው፣ ምንም ማድረግ አልችልም እያለች ስለ ጸባቸው ምክንያትም ስታወራ ነርሷ እየሰማቻት ነበር ማለት ነው። ከዛ ግን ዘወር ስትል ነርሷ እያየቻት እንደሆነ ስታቅ እያስተካከለች እንደሆነ ምናምን ብቻ ምክንያት ስትፈጥር እንዳየቻት እያንዳንዱ ያደረገችውን ያለችውን ሁሉ ነርሷ እንዳወቀች ስትነግራት ቶሎ ብላ ሀብል አለኝ ልስጥሽ፣ የወርቅ ሀብል፣ ገንዘብ አለኝ ገንዘብ ልስጥሽ እያለች ልታታልላት ስትሞክር ነርሷም ደግሞ ያን የምትላትን ነገር ዝም ብላ እያየቻት ነበር። ማለት ልክ ፈቃደኛ ሆና እየተስማማች ነው የምትመስለውና ጽዮን ግን ነቅታ ታያታለች። ስታያት እንግዲህ ነርሷ ደንግጣ ነው የሄደችው ማለት ነው። እና ምንድን ነው እኔ በዚህ ውስጥ ትንሽ ግራ ያጋባኝ ነገር አለ። የኔ ቤተሰቦች ጽዮን ማለት የጽዮንና የያፌት ነገር ጽዮን ማናት? ትንሽ ግራ አጋባኝ ማለት በእርግጥ የያፌት ቤተሰቦችና የጽዮን ቤተሰቦች ወይም ደግሞ የናታን ቤተሰቦች በጣም ቀረቤታ ያላቸው ቤተሰብ እንደሆኑ እዚህ ቀደም ያፌት ተናግሯል። ማለት በስራ ቦታ ማለት ነውና ጽዮን ማናት? ለያፌት ጽዮን ምኑ ናት? እኔ በጣም ጥያቄ የፈጠረብኝ ነገር እና እኔ ምን አሰብኩኝ ያፌትና ጽዮን እህትና እህቶች እህትና ወንድም እንዳይሆኑ ብዬ በጣም ፈርቻለሁ። ለምን እንደዛ እንዳልኩ ታውቃላችሁ? የናታን አባት ናታንን ድሮ ልጅ ሆኖ ማለት ነው በር ዘግቶ ይገርፈው ነበር፣ ያሰቃየው ነበር፣ በረሃብ በምናምን ይቀጣው ነበር። እና ትንሽ ግራ ገብቶኛል ማለት እህቱ ትሆን እንዴ ብዬ፣ ምክንያቱም በቤተሰብ ቀረቤታ በፊት ጊዜ እናት አባቶቻቸው በጣም ቀረቤታ በስራ ምክንያት በጣም የድርጅት እንትኖች ሀብታሞች በነበረው ጊዜ አብረው ይሰሩ ነበር ምናምን እና ጽዮን ምናልባት የያፌት እህት ሆነ ግራ ገባኝ። ምክንያቱም ሉሊት እንግዲህ እሷ ከመታጠቢያ ቤቱ ወድቃ ሕክምና እንደገባችና ነገሮች ሁሉ ማስታወስ እንደማትችል ወደ ቅንጭላቷ ደም ስለፈሰሰ ማለት ነውና so አታስታውስም ብላ ስትለው በጣም ነው የደነገጠውና በጣም ነው ይሄን ነገር ማወቅ በጣም ያጓጓኝ ነገር። ምክንያቱም ምኑ ናት ጽዮን ለያፌት ምኑ ናት? ትንሽ ግራ ማለት ወዷት ነው አይደለም፣ ወዷት ነው አይደለም፣ በፍጹም ለምን እንደዛ እንደማይሆን ይታወቃል። ግን ምክንያቱም ከዚህ በኋላ ምንም ነገር አታስታውስም የሚል በእርግጥ አሁን እሱ ቢያቅ ኑሮ ሚስጥሩን ሁሉ እንዳወቀች ነበረ ሊያውቅ የሚችለው ማለት እንደውም እሱ ሚስጥሩን ስላወቀች ሊያስገድላት ይችላል ምናምን ብዬ ፈርቼ ነበር። በእርግጥ ሁሉም ሰው ያውቃል፣ አሁን ላይ ግልጽ ነው የእነሱ ሚስጥር ማለት ነው። የማያውቅ ሰው የለም። ያውቃል የእሱን ጉድ እነ ናታንም ሁሉም ሰው ስላወቁት ማለት ነው። እና በእርግጥ ሉሊትና ቤዛ እዛ ቤት ምን እየተካሄደ እንደሆነ አላወቁም። ምን እየተካሄደ እንደሆነ የሚያውቁት ታሪክ የለም። ለዛም ይመስለኛል እና ስታወራ ስለ አዳመጠች ብላ የደነገጠችበት ምክንያቱም እዛ ቤት ስለማንም ነው የሚያውቅ አልመሰላቸውም። እና ግን ጽዮን ለያፌት ምኑ ናት ማለት ትንሽ ግራ የሚያጋባ ነው። አይ ነው ድራማው ትንሽ ሌላ አይነት ቅርጽ መያዝ አይቀርም በሚቀጥለው። ምክንያቱም ጽዮን የያፌት እህት ናት፣ መቼም ቢሆን ወዷት እንደማይሆን ግልጽ ስለሆነ ማለት ነው። ጽዮን የያፌት ምክንያቱም ቤታቸውን እስከ መውረስ ድረስ ምክንያቱም ያላቸው እስከ ማሳጣት ናታን እስከ ማሰቃየት የደረሰበት ነገር በፊት ካላቸው ግንኙነት ልጆቹ ሳይሆኑ እናት አባቶቻቸው ካላቸው ግንኙነት ቀረቤታ የተነሳ የእሱ ቤተሰቦችና የናታን ቤተሰቦች የእሱን ቤተሰቦች ስለበደሉ ገንዘባቸውን ምናምን ብቻ እንደዚህ ወርሰውባቸው የሆነ አጭበርብረዋቸው የሆነ እንደዛ ነው በድርጅት አብረው ሲሰሩና ጽዮን ማናት? ይሄ በጣም የሚያጓጓ ነው። የያፌት ድንጋጤ ግራ ጋብቶኛል ማለት ነው። ጥያቄ ፈጥሮብኛል። እኔ እንደውም ሉሊት ስትነግረው ምክንያቱ ምን እንደሆነ ሲያቅ ደግሞ even ለዶክተሮቹ በቀላሉ ከፍሎ ሊያስገድላት ይችላል ብዬ ነበር የፈራሁት። የጠበኩትኝም እሱን ነው። ግን ከዛ ተቃራኒ ሆኖ እሷ ጭራሽ ነገሮችን ልታስታውስ ባለመቻሉም ሲደነግጥና ስለሆነችው ነገር በጣም ሲያሳስበው ሳይ ግራ ገባኝና እኔ ዝም ብዬ ሳስበው በእርግጥ ወንጀለኛ ነው ማለት እህቱ ብትሆንም ደስ የሚል ነገር አይኖረውም። ለምን ወንጀለኛ ነው ማለት የሰውን ነፍስ ያክል አጥፍቷል። እስር ቤት መግባቱ የማይቀር ነው። የቤዛን አባት ገድሏል እና ወንጀለኛ ነው። በፊት እኔ እንግዲህ ናታንን ነው ሁልጊዜ መበቀል ማናደድ የሚፈልገው ናታንን ነው፣ እህቱን አይደለም። በእርግጥ ግን እኔ ግራ ግብት ብሎኛል። እናንተስ ምን ምን ተሰማችሁ? ናታን ማን ነው ያፌት የጽዮን ወንድሟ ይመስላችኋል? እኔ እንደዛ ነገር እየታየኝ ነው፣ እንደዛ ነገር እየሸተተኝ ነው። ምክንያቱም ሌላ case የላቸውም። እንደዛ ሊያስደነግጠው ሊያሳስበው የሚችለውም እህቱ ስለሆነች ነው ብዬ የራሴን ግምት እሰጣለሁ። ለምን ወዷት ነው አይደለም፣ በፍጹም እንደማይሆን ያውቃል። እሱ ስለ እሱ ማንነት ስለምታውቅ እሷ ማለት ነው። እና እንግዲህ ያፌት በድንጋጤ ነው የሞተው ማለት ነው። የቤዛ ደግሞ ዝምታ ትንሽ ግራ የሚያጋባ ነው። ቤዛ ጸባዩን አሳምራ ዝም ብላ ሆድ ለመብላት እየሞከረች ነው፣ ግን እሱም አይሳካላትም። ግን የሆነ ያሰበችው ተንኮል እንዳለ ግን ግልጽ ነው። ምን ልታደርግ እንዳሰበች እዛ ቤት ምን እየተካሄደ እንደሆነ አታውቅም። Still አሁን ድረስ ማን ምን እያደረገ እንደሆነ እዛ just ኤፍራታና ናታን በፍቅር አብረው እየኖሩ እንደሆነ ነው እሱ የምታስበው፣ እንደዛ ነው። ቤት ውስጥ ምን እየተከናወነ እንደሆነ ኤፍራታ መታገቷን አታውቅም። ስለ ያፌት ድርጊት ምንም ነገር የምታውቀው አንዳች ነገር የለም እዛ ቤት ውስጥ። እና ግን የሆነ ተንኮል አስባለች። የሆነ ጥሩ ሰው ሆና ማለት በክፋት ፊት ለፊት ስትሄድ አልተሳካላትም ነገሮች እና አሁን ጥሩ ሰው መስላ ወደ ህይወታቸው መግባት የፈለገች ይመስለኛል። እንግዲህ ከተሳካላት ማለት ነው። እሱም ከተሳካላት ነው። አንድ የሰዎች እኮ መጥፎ አመላቸውን ሰዎች ከለመዱት ጥሩ ነገር ብታደርጉ ተቀባይነት አይኖራቸውም። ሲቀጥል ደግሞ ዮናታን እንግዲህ አይወዳት አይፈልጋት ምን ይደረጋል? የማይፈልግን ሰው በግድ አብረኙን ማለት አይቻልም። እና ግን ምን አስባ ነው በጣም ጸባዩን አሳምራለች ማለት ነው። እና እኔ የያፌትና የጽዮን ነገር ግን ትንሽ አሳስቦኛል። ማን ነው ያፌትና ጽዮን ምን አገናኛቸው? በምን ተዋው? ብቻ ትንሽ የጠረጠርኩት ነገር ቢኖር ወንድሟ ወይ እህቱ እንዳትሆን ብዬ እፈራለሁ። እናንተስ ሀሳባችሁን comment ላይ አሳውቁኝ ማለት ነው። ወዳችኋለሁ የኔ ውድ ቤተሰቦች ስለምታበረታቱኝ በራሳችሁ ፍቃድ እግዚአብሔር ይስጥልኝ እላለሁ እና መልካም ጊዜ ሆነላችሁ። ወዳችኋለሁ። Bye bye። መልካም ቀን።